ሐኪም ቤት ሆሳና ነው የነበርከው?
ሆሳና ነው።
ስንት ሆስፒታል ሄድክ?
ከሆሳና ወደ ወራቤ ነው የታዘዝኩ። ለ22 ኦፕሬሽን ተብዬ ቀጠሮ ይዤ ነበር። አይ አይደለም፣ እስቲ እዛ ጋር ሂድ የሚለው ልጆች ወደዚህ እንዲሄድለት ሲያገፋፉ ነው እዚህ የመጣሁት።
የት ያሉ ልጆች?
ልጆቹ ውጭ ነበሩ።
ሳውዝ።
እነሱ አይ እዛ ሂድ እስቲ እዛ የሚለው ነገር ሲናገሩኝ በቃ እኔ ሲያገፋፉኝ ነው የመጣሁት።
እሺ፣ እኔ ያልኩት ሐኪም refer የጻፈልህ አባት ታምሬ የምትባል ምን አለ ሐኪም?
ይኸው አለ refer የተጻፈ እዚህ ማለት።
Refer የተጻፈ?
አዎ፣ refer የተጻፈ ይኸው እዚህ አለ። ይኸው።
ኦይ ጠብቀኝ። ሐኪም refer ጽፎልሃል?
Refer ተጽፏል።
ወዴት ሀገር?
ወደ ወራቤ።
ወደ ወራቤ።
አዎ።
ከሆሳና ወደ ወራቤ።
ወራቤ። አዎ።
ምን አለ ሐኪም?
ሐኪም ለ22 ቀጠሮ ኦፕሬሽን አዞ።
ኦፕሬሽን?
አዎ።
ምን እንድትደረግ?
ኦፕሬሽን ትሆናለህ የሚል ያው።
ኦፕሬሽን ትሆናለህ የተባለው የሽንት ቱቦ ነው።
አዎ፣ ከኩላሊት ወደ ሽንት የዞረ ነው ተብሎ ነው። ኦፕሬሽን ሊሆን ነበር፣ ግን እኔም ፍቃደኛ ኦፕሬሽን ነበር የፈለግኩት።
እሺ።
ከዛ ምንም ያለ ኦፕሬሽን ምንም ያለ አንዳች ነገር በጣም ሰላምን አግኝቼ በእግዚአብሔር ሰው ላይ ደግሞ ኃይለኛ ጸጋ እንዳለ እንድታምኑ መሰክር።
አሜን። ይሰማችኋል ወይ? እሳቸው የተዘጋጁት ለምንድን ነው? እዛ ያሉ የእሳቸው ልጆች በሳውዝ አፍሪካ በውጭው ዓለም የሚኖሩ ልጆቻቸው ግን ሂድ እዛ ጋር ብለው አንድ ከእሳቸው ጋር የመጣ ልጅ መሰለኝ ልጃቸው ልጃቸው ነበሩ።
ልጄ ነው፣ ልጄ።
ሲያለቅሱ ነበረ። ስማቸው ተጠርቶ፣ የልጃቸው ስም ተጠርቶ፣ የአባታቸው ስም ተጠርቶ፣ እዛ ያሉ ሳውዝ አፍሪካ ያሉ ስማቸው ተጠርቶ ኦፕራሲዮን አትደረጉም፣ የኔ ጌታ ፈውሷቸዋል።
እዛ ያሉ ልጆቹም ተጠርቶ፣ እኔ አሁን ለማመሰክር የሚፈልገው እንደዛው በሌላ ችግሮች ላይ የምትገኙ ወገኖች ሌላም አካባቢ በውጭም ሆነ በከተማም ሆነ በገጠርም ሆነ ሌላ አካባቢ እዚህ ጉባኤም ላይ ያላችሁ ችግር የገጠማችሁ ሰዎች ትክክለኛ እግዚአብሔር ፈውስ በዚህ ቤት እንዳለና በዚህ ልጅ እግዚአብሔር እንደሚሰራ በግልጽ አድርጌ ሊመሰክር ነው የመጣሁት። እግዚአብሔር ከሱ ጋር ይሁንለት።
አሜን።
ጸጋው ይብዛለት።
አሜን አሜን።
ጸጋ ይሙላለት።
አሜን።
ከዚህ የበለጠ ጸጋ በሱ ላይ ይሙላለት።
አሜን።
በአንተ ላይ የሚሰራ አምላክ ለእነዚህ ሁሉ ለጉባኤ ሁሉ ይስራ።
አሜን።
ነው የሚጨርሰው። በቃ በዛ ጨርሼ።
ለጌታ ክብር። ይሄ ልጅ ደግሞ ታስታውሳላችሁ? ይሄም ዩቲዩብ ላይ ተጭኗል። ከእናትየው ጋር ወንድሙ ታሞ ነው አይደል? ሳውዝ አፍሪካ ነው መሰለኝ አይደል?
አዎ፣ ሳውዝ አፍሪካ ላይ ኮማ ውስጥ እያለ ነው የጸለየው።
ኮማ ውስጥ የኔ ኢየሱስ ናካራ ነው ቶፎጎቴ ባሻና ምን አለ አንተ አሜን ብትለኝ። ይኸው ዛሬ ሻሸመኔ ተቀምጬ እዚህ ቃል አወጣለሁ። ሳውዝ አፍሪካ ላይ አውሬ ይገደላል። ሰው የለማ እዚህ ጋር። ይኸው ሻሸመኔ ተቀምጬ እዚህ ቃል አወጣለሁ፣ የትኛውም እናገራለሁ፣ ዱራሜ ላይ አውሬ ይገደላል። አሜን አትልም አንተ? ኮማ ውስጥ ሆኖ ታስታውሳላችሁ፣ እያለቀሱ ጉባኤ ሙሉ አልቅሷል። ዩቱብ ላይ ተጭኗል። ከእናትየው ጋር ነው አይደል?
አዎ፣ ከእናቴ ጋር።
ከማዘሩ ጋር ነው። ይኸው ዘንድሮ ያለቀሳችሁ ሰዎች በኢየሱስ ስም ትስቃላችሁ። ሞት አይሆንም ብሎኛል። ሞት አይሆንም ብሎኛል። እግዚአብሔር እኔ ቀድም ያለው ብሎኛል። እኔ ጣልቃ ገብቻለሁ ብሎኛል። በፍቅሬ ሕይወት ላይ የተዘረጋ ወጥመድ በትንሣኤው ጉልበት አሁን የተገለበጠ ይሆን።
አሜን። አባ ተመስገን።
የሚታመመውን የሚያስታምመው ተከተል ነው።
ተከተል ነው።
ነይ እስቲ አታልቅሽ የኔ እናት፣ ነይ ነይ፣ አይዞሽ፣ ነይ ወደዚህ ነይ እስቲ አይዞሽ። የእሷ ልጅ ነው።
አይ አባ።
ፈውስ ለዘላለም የጸና ይሁን። ፈጽሞ አርነት ውጣ። በነገር ሁሉ ክንዋኔን አግኝ። አሁን ቃል አውጥቻለሁ። የትኛው እስራት ሁሉ የተፈታ ነው። ጤንነት በኢየሱስ ስም ተመልሷል። በኢየሱስ ደም። እግዚአብሔር ያደረገውን ነገር ይናገሩልኝ። እሳቸውን ካስታወሳችሁ YouTube ላይም ተጭነዋል።
አዎ፣ እኔ እግዚአብሔር ያደረገውን ድንቅ ነገርን ሊመሰክረው ነው የመጣሁት። ነሐሴ 1 ቀን እዚህ ነበርኩ። በእግዚአብሔር ሰው ላይ የእግዚአብሔር ቃል መጥቶልኝ refer የተጻፈ፣ የሞት አዋጅ የተደረገ ታምሬ የሚባል ሰው ሲባል በዚህ በጉባኤ ላይ ከዛ መጨረሻ ላይ ነው የተነስቼ እዚህ የመጣሁት። እዚህ ሲመጣ ከኔ ጋራ አንድ ሌላው ደግሞ አንድ ታምሬ አይደለም፣ እሱ ታምራት ነው፣ ስሙ ታምራት ነው፣ ታምሬ ነው ተብሎ እሱም ሁለተኛ ሆኖ መጥቶ ነበር። ያን ጊዜ በመጣ ጊዜ ሁለታችንም አንድ ላይ እንደዚሁ ቆመን ነበር። የእግዚአብሔር ሰው ደግሞ በዛን ጊዜ አንተስ ማነህ? ታምሬ ነህ። አንተስ ማነህ? ታምሬ ነህ። እንዴ ኧረ እባክህ አንተ ታምሬ አይደለም፣ አንተ ታምሬ አይደለም፣ ታምራት አይደለም ወይ ብሎ ለዛኛ ታምራት ነው። አይ ታምራትም ነህ ታምሬ ነኝ ሲባል አይደለም፣ እስቲ እጸልያለሁ አንተ ቆይ ተብሎ ከዛም በኋላ refer የተጻፈ አባት የሆነ ታምሬ ነው የተጠራ። አንተ refer ተጽፏል ወይ ቢባል refer ማ አሁን አይደለም፣ እኔ አሁን ነው አልኩት። ድሮ ተጽፎ ነበረ። አይ አሁን ነው አልኩት ስል እኔን ደግሞ ሲጠየቅ ይሄው refer ብዬ ሲያሳየው ጉባኤ ሁሉ የሚገርም ሆኖ አለ። ምናልባት ለምስክርነት እዚህ ላይ ያላችሁት ይኖራል።
እሺ፣ እኔ ያልኩት ሐኪም refer የጻፈልህ አባት ታምሬ የምትባል ምን አለ ሐኪም?
ይሄው አለ፣ refer የተጻፈ እዚህ ማለት።
Refer የተጻፈ?
አዎ፣ refer የተጻፈ ይሄው እዚህ አለ። ይሄው።
ቆይ ጠብቀኝ። ሐኪም refer ጽፎልሃል?
Refer ተጽፏል።
ወዴት ሀገር?
ወደ ወራቤ።
ወደ ወራቤ።
አዎ።
ከሆሳና ወደ ወራቤ።
ወራቤ፣ አዎ።
ምን አለ ሐኪም?
ሐኪም ለ22 ቀጠሮ ኦፕሬሽን አዞ።
ኦፕሬሽን?
አዎ።
ምን እንድትደረግ?
ኦፕሬሽን ትሆናለህ የሚል ያው።
ኦፕሬሽን ትሆናለህ የተባለው የሽንት ቱቦ ነው።
አዎ፣ ከኩላሊት ወደ ሽንት የዞረ ነው ተብሎ ነው።
የዚህ ሰውዬ ስም ተሾመ ነው።
ተሾመ ነው። አቤት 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 አቤት፣ ተሾመ ነው።
ጋሽ ታምሬ።
አቤት።
አዋጅ ተሽሯል።
አሜን።
አዋጅ ተሽሯል።
አሜን።
Wow!
አሜን።
ሁለተኛ ለልጆች መፈታት ይሆናል።
አሜን። አሜን።
ሶስተኛ የእግዚአብሔር ጉብኝት በአንተ ላይ ይሆናል።
አሜን። አሜን።
አሁን የሰበኩት የመጀመሪያው ስብከት ማን ላይ ነው? ኢዮብ የሚባል ታውቃለህ?
ኢዮብ አለ፣ እሱ ገጠር እዚህ ሆሳና ነው አለ እሱ።
ሁለተኛ ይስሐቅ ያለው።
ይስሐቅ አለ፣ ደቡብ አለ። መጨረሻ ልጄ ነው።
ሌላ ሶስተኛ አይን አለም የምትባል ያለው።
አለች፣ ሴት ልጅ ነች።
ባሏ ተመስገን ነው።
ተመስገን ነው።
አኮራዲኖ ሆሳና ነው ያለው።
ሆሳና ነው።
የምሰራው ያው ሲቪል ሰርቪስ ውስጥ ነው።
አዎ፣ ትክክል ነህ። አዎ።
የሚገርም ነው፣ የሚገርም ተሾማ ነው።
ምኑ ነው የሚገርመው?
በቃ እሱም በመታወቁ።
አረ እግዚአብሔር ያስገርማችሁ እባክህ።
አሜን አሜን።
ያስደንቃችሁ።
አሜን።
የማ ስራ?
የእግዚአብሔር ስራ።
ምን ያለ ነው?
የተለየ ነው።
የተለየ ነው።
የተለየ ነው።
እግዚአብሔር አምላክ የምትደነቅበትን ነገር አሁን በአንተ ህይወት ያደርጋል።
አሜን።
በአንተ ቤት ላይ ያደርጋል።
አሜን።
በአንተ ኑሮ ላይ ያደርጋል።
አሜን።
ያንተ በሆኑ ዘሮች ላይ ያደርጋል።
አሜን።
ጋሽ ታምሬ።
አቤት።
አዋጅ ተሽሯል።
አሜን።
አዋጅ ተሽሯል።
አሜን።
Wow!
አሜን።
ሁለተኛ ለልጆች መፈታት ይሆናል።
አሜን። አሜን።
ሶስተኛ የእግዚአብሔር ጉብኝት በአንተ ላይ ይሆናል።
አሜን። አሜን። ከዛም በኋላ ያ refer ኡ ካሳየ በኋላ የእግዚአብሔር ሰው ሞት አዋጅ አድርጓል ነበረ፣ ግን ሞቱ ተሽሯል ተብሎ
የኔ ኢየሱስ፣ የኔ ኢየሱስ።
Refer የተጻፈው ከሆሳና ወደ ወራቤ ነበር። ያን ወራቤ እኔ በፊት የስኳር ህመምተኛ፣ ትንሽ በቅርበት ጊዜ ውስጥ ስኳር ህመም ነበር። በዛ ምክንያት የወሰድኩት ክኒኒ የማይገባውን ክኒኒ ሌላው በፊት ከሚወስደው ሌላ እሱን ወሰድኩበት። ያ ክኒኒ ሁለት ፍሬውን ብቻ በወሰድኩት ጊዜ ወዲያውኑ ሄዶ ኩላሊቴን መታ። ኩላሊቴን ሲመታ ከኩላሊት ወደ ሽንት ቱቦ ሄዶ አለ ተብሎ ነው ወደ refer የተጻፈው ወራቤ።
የሰማችሁ ነው
ከዛም የእግዚአብሔር ሰው እንዴ refer የተጻፈ ለሽንት ቱቦ አይደለም ወይ ተባለ። አዎ ብዬ ብል አዎ ከኩላሊት ወደ ሽንት ቱቦ ነው ብዬ ከዛን ቀን ጀምሮ ያ ስኳር ህመምም የለብኝም። ያ ደግሞ
Wow! የኔ ኢየሱስ፣ ለነገስታት ንጉስ፣ ለታረደው በግ፣ ለትንሣኤው ጀግና ያንስበታል። ዛሬ የብዙ ሰዎች refer አሁን ይሻራል። የብዙ ሰዎች refer አሁን እዚህ ቤት ላይ ይቀደዳል። የብዙ ሰዎች አዋጅ አሁን ይለወጣል። አንድ ሰው ለእኔ ነው ያለ አሜን ይበላ።
እንኳንስ ያ ሽንት ቱቦ ኦፕሬሽን ቀርቶ ያ ስኳርም ከኔ ላይ የለኝም። በሁለቱም ፈውስ አግኝቻለሁ።
ለናዝሬቱ ኢየሱስ፣ ለታረደው በግ፣ ለትንሣኤው ጀግና ያንስበታል ለዚህ ጌታ። ሃሌሉያ! ኢየሱስ ድንቅ ነው። አሜን። የሽንት ቱቦ ኦፕራሲዮን እንዲደረጉ የሚገርማችሁ ነገር ያ ብቻ አይደለም፣ ያም ደግሞ በጣም አስጊ ነው። 50 በ50 ነው የጠላት ስራ፣ ኩላሊታቸው fail እንዲሆን፣ ሁለተኛ catheter ተገጥሞ ሽንት በቱቦ እንዲሸኑ የጠላት አዋጅ። የኔ ኢየሱስ በነፃ።
አሜን።
የኔ ኢየሱስ በነፃ። አንዱ ሐኪም ቤት refer ወደ ሌላ ቦታ፣ የኔ ኢየሱስ እዚሁ ድባቅ ይመታል። አንድ ሰው ጮሆ አሜን ይበላ። ዛሬ በ refer እዚህ ስፍራ ላይ የመጣችሁ ሰዎች ጌታ እንዲህ ብሎኛል፣ ነገራችሁ እዚህ ይዘጋል። ነገራችሁ እዚሁ ያልቃል። ነገራችሁ እዚሁ ይፈጸማል። ለእኔ ይሁን ያለ አሜን ይበላ። ሐኪም ቤት ሆሳና ነው የነበርከው?
ሆሳና ነው።
ስንት ሆስፒታል ሄድክ?
ከሆሳና ወደ ወራቤ ነው የታዘዝኩ። ለ22 ኦፕሬሽን ተብዬ ቀጠሮ ይዤ ነበር። አይ አይደለም፣ እስቲ እዛ ጋር ሂድ የሚለው ልጆች ወደዚህ እንዲሄድለት ሲያገፋፉ ነው እዚህ የመጣሁት።
የት ያሉ ልጆች?
ልጆቹ ውጭ ነበሩ።
South።
እነሱ አይ እዛ ሂድ እስቲ እዛ የሚለውን ነገር ሲናገሩኝ በቃ እኔ ሲያገፋፉኝ ነው የመጣሁት። ኦፕሬሽን ሊሆን ነበር፣ ግን እኔም ፍቃደኛ ኦፕሬሽን ነበር የፈለግኩት። ከዛ ምንም ያለ ኦፕሬሽን፣ ምንም ያለ አንዳች ነገር በጣም ሰላምን አግኝቼ በእግዚአብሔር ሰው ላይ ደግሞ ኃይለኛ ጸጋ እንዳለ እንድታምኑ መሰክር።
አሜን። ይሰማችኋል ወይ? እሳቸው የተዘጋጁት ለምንድን ነው? እዛ ያሉ የእሳቸው ልጆች፣ በ South Africa በውጭው ዓለም የሚኖሩ ልጆቻቸው ግን ሂድ እዛ ጋር ብለው አንድ ከእሳቸው ጋር የመጣ ልጅ መሰለኝ ልጃቸው ልጃቸው ነበሩ።
ልጄ ነው፣ ልጄ ነው።
ሲያለቅሱ ነበረ። ስማቸው ተጠርቶ፣ የልጃቸው ስም ተጠርቶ፣ የአባታቸው ስም ተጠርቶ እዛ ያሉ South Africa ያሉ ስማቸው ተጠርቶ ኦፕራሲዮን አትደረጉም፣ የኔ ጌታ ፈውሷቸዋል።
እዛ ያሉ ልጆቹም ተጠርቶ
ሃሌሉያ አብዬ።
አዎ፣ እኔ አሁን የምናገረው ይሄንንም ለመመሰከር ነው የመጣሁት። ምክንያቱም እግዚአብሔር የሰራ ድንቅ ነገርንና ታምራቱን ተናግሬ ራሴ ጨርሼ የማልጨርሽበት ጉዳይ ነው የሆነብኝ። በራሴ ላይ የደረሰ ነገር ሰው ያላወቀ ወይም ያላየ ይሄ እውነት አይመስለውም። ራሴ ሲያየው በጣም በከፍተኛ ውስጥ ነው የነበርኩት። ከዛ እግዚአብሔር እንዳለቀቀ እንደፈወሰ እና በዚህ በአገልጋዩ በምንተስኖት የሚያመልከው አምላክ ታላቅ ስራ ስለሰራ ልመሰክር ነው የመጣው። ሌላም እንደዛው እኔ አሁን ለማመሰክር የሚፈልገው እንደዛው በሌላ ችግሮች ላይ የምትገኙ ወገኖች ሌላም አካባቢ በውጭም ሆነ በከተማም ሆነ በገጠርም ሆነ ሌላ አካባቢ እዚህ ጉባኤም ላይ ያላችሁ ችግር የገጠማችሁ ሰዎች ትክክለኛ እግዚአብሔር ፈውስ በዚህ ቤት እንዳለና በዚህ ልጅ እግዚአብሔር እንደሚሰራ በግልጽ አድርጌ ሊመሰክር ነው የመጣሁት። እግዚአብሔር ከሱ ጋር ይሁንለት።
አሜን።
ጸጋው ይብዛለት።
አሜን አሜን።
ጸጋ ይሙላለት።
አሜን።
ከዚህ የበለጠ ጸጋ በሱ ላይ ይሙላለት።
አሜን።
በአንተ ላይ የሚሰራ አምላክ ለእነዚህ ሁሉ ለጉባኤ ሁሉ ይስራ።
አሜን።
ነው የሚጨርሰው። በቃ በዛ ጨርሼ።
ለጌታ ክብር። እሺ አንዴ እንባርካቸው። ቆይ ለልጆቻችሁ ቃል እናውጣ። የአባቶቼ አምላክ እግዚአብሔር እጸልያለሁ። ከዚች ሰዓትና ሰከንድ ጀምሮ በናዝሬቱ በጌታ በኢየሱስ ክርስቶስ የትንሣኤው ደም በሆስፒታል ውስጥ በተለያየ በስኳር፣ በግፊት፣ በኩላሊት፣ በሽንት ቱቦ፣ በኤችአይቪ፣ በካንሰር፣ በኮሌስትሮል፣ በደም ብዛት፣ በጮጋራ፣ በኪንታሮት፣ ማዕፀን ላይ የትኛውም አይነት ዲስክ ስም ያለው የህመም ጉልበት የሌለው በሰውነታችሁ የተቀመጠ በሆስፒታል ገንዘባችሁን፣ ጊዜያችሁን፣ አቅማችሁን፣ ጉልበታችሁን፣ እድሜያችሁን የጨረሳችሁ ያላችሁ ሰዎች ዛሬ በዚህ አባት ላይ እዚህ ስፍራ ላይ ተናግሮ የፈወሰው የእግዚአብሔር ኃይል ዛሬም ይህንን Grace of Worldwide ን TV channel በአሜሪካ፣ በካናዳ፣ በጀርመን፣ በሳውዝ አፍሪካ፣ በዱባይ፣ በቤሩት፣ በኤርትራ፣ በአስመራ፣ በኡጋንዳ፣ በቤልጅየም፣ የትኛውም በኬንያ፣ በሶማሌ፣ በአዲስ አበባ፣ በሆሳናም፣ በሽሽቾም፣ በአንገጫም፣ በባሌም፣ በአሳሳም፣ በአገርፋም፣ በአምቦም፣ በዶዶላም፣ በሶማሌም፣ በጂንካም፣ በሐረር፣ በተለያዩ በደሴ፣ በኮምቦልቻ እጸልያለሁ። በደብረ ዘይት፣ በዝዋይት፣ በመቂ፣ በአዋሳ፣ በዲላ፣ በጌዲዮ፣ በሞያሌ፣ በሶማሌ፣ wherever በየትኛውም ዓለም ዙሪያ ሆናችሁ በህመም የምትጨነቁ ሰዎች በጌታ በኢየሱስ ስም መጽሐፍ እንደሚል ጳውሎስ እንደተናገረ የእግዚአብሔር ኃይል ለማዳን ተገልጧልና እንደሚል ቃል ዛሬም እዚህ ስፍራ ላይ ለማዳን የተገለጠው የእግዚአብሔር ኃይል ከተያዛችሁበት በሽታችሁ ነፃ ውጡ።
አሜን።
ከተያዛችሁበት ህመማችሁ ነፃ ውጡ።
አሜን።
ከታሰራችሁበት ከተጨነቃችሁበት ነገር ነፃ ውጡ።
አሜን።
የሰው እውቀት ከማይችለው፣ ሐኪም refer ካለው፣ ገንዘባችሁ ካልቻለው ህመማችሁ በሽታችሁ በኢየሱስ ደም ዛሬም ነፃ ውጡ።
አሜን።
እግዚአብሔር ሆይ ፈውሳቸው ለዘላለም የጸና ይሁን።
አሜን።
ከዚህ ህዝብ ላይ፣ ከዚህ ቤተሰብ ላይ፣ በሰው ዓለም ተቀምጦ ይህንን TV channel ከሚመለከቱ እህቶች፣ እናቶች፣ ወንድሞች፣ አባቶች ህይወት ላይ ዛሬ የበሽታ ጉልበት ስም ያለው የሌለው በኢየሱስ ደም አሁን ተነቀለ።
አሜን።
መዳናችሁን ተቀበሉት።
አሜን።
ፈውሳችሁን ተቀበሉት።
አሜን።
በረከታችሁን ተቀበሉት።
አሜን።
ጤንነታችሁን ተቀበሉት።
አሜን።
ሰላማችሁን ተቀበሉት።
አሜን።
ፈውስ ይሁን በኢየሱስ ደም።
አሜን። አሜን።
አሜን።
አሜን።
እወዳችኋለሁ።
ስሜ አብነት ፍቅሬ ይባላለው። ወደዚህ ስፍራ ጥቅምት 20 አካባቢ ያው መጥቼ ነበር። ስመጣ ደግሞ ለኔ ሳይሆን አባቴንና እናቴን ነበር ይዘህ ሂድ የተባልኩት። ስመጣ ደግሞ እኔም ደግሞ ያው የተባልኩት ሌላ ነገር ስለሆነ የልጄን ደግሞ ትንሽ ገና 2 ዓመቷ ነው። 2 ዓመት ከ10 ምናምን ቀን ነበር የዛኔ።
ይሰማል ወይ?
ከዛ ያንን ምንም እንትን አላረኩም። የተባልኩት ትእዛዙ ሌላ ስለሆነ የእሷን ደግሞ ሐኪም ቤትም ሶስት ክንታሮት ነው። ገና 2 ዓመቷ ነው። ከእንደገና ሽማግሌዎችንም ማንንም ሁሉንም ሰው ስጠይቅ አይ ይሄ ነገር ክንታሮት ነው እንዳለ በሽንት እንትኑ ላይ አሁን እዚህ ጋር አለ። ምናልባት ለሁሉ ማሳየት ባይቻልም እንዳለ ወጥቶባታል። ከዛ የእግዚአብሔር ሰው ከሌሊቱ 6 ሰዓት ላይ እየጸለየ እያለ
ይታያችኋል።
ከዛ እየጸለየ እያለ እኔ እዛ አካባቢ ላይ ነበርኩ። ማታ ላይ ከሌሊቱ 6 ሰዓት ነው። ና አንተ ልጅ አለኝ።
ስሙ።
እየሮጥኩ ስመጣ እዚህ ጋር እንደውም መንገዱ ዝግ ነበር፣ ማለፊያ አጣው እዚህ አካባቢ ላይ።
ማለፊያ አጥቼ እዛ ጋር ስቆም የእግዚአብሔር ሰው በልጅ ላይ የተነሳውን በልጅ ላይ ሊያዋርድ የወጣውን እግዚአብሔር ሰብሮታል አለኝ።
አሜን።
ምንም በቃ እኔ ለሱም አላሳየውም፣ ያንንም አላየም። እኔ ግን ስልኬ ደግሞ ኪሴ ውስጥ ነው ያለው። እንደውም ሊያሳይ ምናምን ሲሞክር ቶቶ አለኝ። ከዛ በቃ ፈውሱ ጸንተዋል ብሎኝ አንድ ውሃና ዘይት ይሄ ለልጅ ነው ብሎ ሰጠኝ። በቃ የዛን ቀን የነበረው እንደውም ሁለት ሰው እዛ መናኸሪያ ላይ አይቼ ነበር ከሆሳዕና ወደዚህ ሲመጣ። ግን በቃ ከዚህ ከሄድኩ በኋላ ደግሞ ጩጬዋ ደግሞ ያው ሴትም ስለሆነ እንደውም ከእናቷ ይልቅ እኔ ነኝ የሚያጥባት፣ ለሌላ ለማንም እሺ አትልም። እኔ እያጠብኳት እያለ እያጠብኳት እያለ ከዛ ከዚህ የወሰድኩትን ውሃ አጠጣዋት። በዛ ውሃም አጠብኳት፣ እሷን አጠቢያት ቅባት ቀባዋት። ለምን ጨብጬዋለሁ የእግዚአብሔርን ሰው እጁን ተንጠራርቼም ቢሆን በዚህ በቀኝ እጄ እንዲጨበጥኩኝ እጄን ለማንም አልሰጠውም። ቤት እስኪደርስ ሆሳዕና እስኪደርስ ሰው እንደውም እንደዚህ ልጨብጥ
የኔ ኢየሱስ ሃሌሉያ!
ከዛ
Wow የኔ ጌታ።
ለማንም አልሰጠውም። በቃ ሰው ምናምን ሰላም ሊለኝም ስሞክር እጄን አልሰጠውም። ለምን ሰስቼ ሄጄ ያው መቼም ልጅ ያለ ሰው ያውቃል። እኔ ሲያጥባት ካጠብኳትም በኋላ ባባ ካካ አለ ትላለች። ግን ካካ አይደለም ያ ሸካራ ሲሆን ባባ እኮ ካካ አለ ትላለች።
እንትኑ ነው አይታችኋል። በጣም
እማዬ ካካ እኮ የለም እላታለሁ። ካካ የለም አጥቤሻለሁ እኮ ምንም ነገር ካካ የለም እላታለሁ። ባባ ካካ አለ ትላለች። ግን እግዚአብሔር ይመስገን አሁን normal ምንም ነገር እንኳን ሸካራ እንኳን የለም።
የኔ ኢየሱስ ሃሌሉያ።
አሜን።
እኔ ዛሬ ለአንድ ሰው አውጃለሁ። ትላንት የምታውቁት የሰጋችሁበት፣ ትላንት የምታውቁት የተጨነቃችሁበት በጌታ በይ ስትሄዱ አታገኙትም። ስትወጡ ከዚህ ቤት አታገኙትም። በሽታን ፈልጋችሁ ታጡታላችሁ። ያስጨነቃችሁን ሕመማችሁን ፈልጋችሁ ታጡታላችሁ። ያደከማችሁን ነገር ፈልጋችሁ ታጡታላችሁ። ለእኔ ነው ያለ ብቻ አንድ ሰው ጮሆ አሜን ይበላ። የሕፃን ልጅ ጉዳይ ታውቃላችሁ አይደለም? ትንሽ እንኳን እንደው የሆነ ማስመለስ እንኳን ስታዩ ምን ያህል እንደሚያስጨንቅ።
በቃ ከዛ ቀን ወዲህ ምንም ነገር እንኳን ጉንፋን ሲይዛቸው ማለት ነው፣ ጉንፋን ቤቱ እንኳን ሲያለቅሱ ማታ እኔ ሌላ ሐኪም ቤት ምናምን አልልም። በቃ ዘይቱን አንስቼ ትንሽ የሃይላንዱ ክዳን ላይ በውሃ አድርጌ አጠጣለሁ። በቃ ሰላም ነው። ምንም ነገር ምንም ነገር
የኔ ኢየሱስ የነገስታት ንጉሥ፣ ክብር ለሚገባው ለታረደው በግ ለነገስታት ንጉሥ ያንሳል፣ ያንሳል፣ ያንሳል። ሃሌሉያ! እግዚአብሔር ይባረክ።
አሜን።
ፈውሳቸው ለዘላለም የጸና ይሆን።
አሜን።
ሰላማቸው ለዘላለም የጸና ይሆን።
አሜን።
ጤንነታቸው ለዘላለም የጸና ይሆን።
አሜን።
አንዳች በሕይወቱ ጌታ ሆይ ጸልያለሁ። በቤተሰቡ፣ በዘሩ፣ በእህቶቹ፣ በወንድሞቹ፣ ኢትዮጵያም ከኢትዮጵያም ውጪ ባሉ ዘር ሐረጉ ላይ፣ በስራው፣ በመንገዱ፣ በትዳሩ፣ በኑሮው፣ በተሰጡ ፍሬዎች ላይ የትኛውም የጠላት አዋጅ በኢየሱስ ስም እድል አይኑረው።
አሜን።
የክፋት ሐሳብ እድል አይኑረው።
አሜን።
በሚያረገው ነገር ሁሉ ፍሬያማ ይሁን።
አሜን።
ልጆቹን በጥበብ አሳድግ።
አሜን።
ልጆቹን በእውቀት አሳድግ።
አሜን።
ከአብራኩ የሰጠውን ፍሬ አሁን የምትሰጠውን በጥበብ አሳድግ።
አሜን።
ላንተ የሚጠቅሙ ልጆች ይሁኑለት።
አሜን።
በቤት አሳድጋቸው።
አሜን።
መርገም ከዘሩ ይሰበር።
አሜን።
የቤተሰቡ ታሪክ ይቀየር።
አሜን።
በነገር ሁሉ ፍሬያማ ይሁን።
አሜን።
ሞገሱ ነው።
አሜን።
በሮች ይከፈቱ።
አሜን።
አዲስ ነገር ይሁን።
አሜን።
ድልን ስጥ።
አሜን።
ጠላትን አሳፍር። ብርሃን ይብራ።
አሜን።
አሜን።
አሜን። የዛን ቀን የእግዚአብሔር ሰው ስጸልይ በእውነት ነው የራሴን ነገር ራሱ ለመሸጥ በቃ እምቢ አለኝ። የራሴን ነገር ልሸጥ እንኳን ሲሄድ ሌላ ሌላ ነገር ይባል ነበር። ግን ከዛም በኋላ እግዚአብሔር በሚያውቀው ነገሮቹ ሁሉ ተስተካከለ። እንደውም የእግዚአብሔር ሰው ትዘምል ከሆነ ና ሩጥ ብለኸኝ ወደ ጉቤ ፊትን አዙር አልከኝ። ፊትን አያችሁት አያችሁት አለ። ልጁ አያምርም እንደ አለ፣ ግን ምንም ነገር የለውም አለ። እውነት ነው። በሰዓቱ ምንም የራሴን ነገር ራሱ ከዚህ እንደሄድኩ በቃ ያም ደላላ ይደውላል፣ ያም ደላላ ይደውላል።
የኔ ኢየሱስ ሃሌሉያ።
እኔም ደግሞ ለባለቤቴ እንደዚህ ነው ያልኩት። በቃ አሁን እኔም ልኩራ አልኩት። ደላላ ሲደውል እንደውም ስልክ እንዲህ አይቼ አላነሳውም ይጨነቅ ብዬ። ለምን ያኔ እኔ ለመሸጥ ስፈልግ ምንም በቃ የራሴን ነገር ራሱ ለመሸጥ እርስ በራሳቸው አዛዞሩት። ከዛም በኋላ ከሄድኩ በኋላ በቃ ያንን እንዲያታረጎም ይለኛል፣ ያንን እንዲያታረጎም ቆይ ተረጋገረዋለሁ። ለምን ከዚህ እንደሄድኩትም ቦታውን ረግጬዋለሁ።
የኔ ኢየሱስ ዘንድሮ ጠላት ላይ ትኩራራለህ። እባክህ ትላንት ዋጋ ያስከፈለ ዘንድሮ ትኩራራበታለህ። ትላንት ያደከመ ሁኔታ ላይ ዘንድሮ ትኩራራበታል። አሜን አትልም አንተ?
የምስጋና በምስጋና ናዶ ትመጣለህ ያለኝ የእግዚአብሔር ቀን እግዚአብሔር ሰው ይኸው።
ዛሬ ካመሰገነው፣ ዛሬን ያንተን ታላቅነት ከተናገረው ከሰራው በላይ መስራት የሚችልበት ምንጭ ይፍለቅለት።
አሜን።
በዘመኑ አንተን ሲያገለግል ሲያከብር ዘመኑን ይጨርስ።
አሜን።
በሮች ሁሉ ላይዘጉ ይከፈቱ።
አሜን።
በጠላት ፊት ሞገሱ ነው።
አሜን።
ጎዳና ሁሉ ይቅና።
አሜን።
አዲስን ነገር አሳየው።
አሜን።
በኢየሱስ ደም።
አሜን።
እንደገና ሌላ የከበረ ምስጋና አለ። ወዳለሁ። ተባረክ። ይሄን ልጅ ደግሞ ታስታውሳላችሁ? ይሄም YouTube ላይ ተጭኗል። ከእናትየው ጋር ወንድሙ ታሞ ነው አይደል? South Africa ነው መሰለኝ አይደል?
አዎ፣ South Africa ላይ ኮማ ውስጥ እያለ ነው የጸለየው።
ኮማ ውስጥ የኔ ኢየሱስ ናካራ ነው ቶፎጎቴ ባሻና ምን አለ አንተ አሜን ብትለኝ። ይኸው ዛሬ ሻሸመኔ ተቀምጬ እዚህ ቃል አወጣለሁ። South Africa ላይ አውሬ ይገደላል። ሰው የለማ እዚህ ጋር። ይኸው ሻሸመኔ ተቀምጬ እዚህ ቃል አወጣለሁ፣ የትኛውም እናገራለሁ፣ ዱራሜ ላይ አውሬ ይገደላል። አሜን አትልም አንተ? ኮማ ውስጥ ሆኖ ታስታውሳላችሁ፣ እያለቀሱ ጉባኤ ሙሉ አልቅሷል። YouTube ላይ ተጭኗል። ከእናትየው ጋር ነው አይደል?
አዎ፣ ከእናቴ ጋር ነው።
ከማዘሩ ጋር ነው።
እኛ የመጣነው 2016 ላይ ነበር። Brother ታላቄ ነበር። በአጋጣሚ ቲቢ በሽታ ተገኝቶበት ኮማ ውስጥ 3 ወር ሙሉ ያለ ምግብ፣ ያለ ውሃ፣ ያለ ምንም ምክንያት 3 ወር ከቆየ በኋላ ወንድሜ ወደ ምንታ ጋር ሄድ፣ አንተ ምንታ ጋር ከሄድክ በኋላ እኔ ድናለሁ አለ።
ዋይ ዋይ የኔ ኢየሱስ ሃሌሉያ! ይሄ ነው ለዚህ ጌታ ጭብጨባው። 3 ወር ሙሉ ኮማ ውስጥ እንግዲህ እውቀት ያላቸው ናቸው። By the way ብዙ ሰው ወደ South Africa የመሄዱ እድል አይገኝም እንጂ ሕክምና South Africa ላይ በጣም ብዙ እውቀት አላቸው። በጣም ከሌሎች አገራት የሚገርማችሁ ነገር South Africa በጣም ከባድ case ወደዛ ነው የሚሄዱት እና የመሄዱ ነው ትንሽ እንትን የሚያስብለው እንጂ በጣም እውቀት ያላቸው የተማሩ ሰዎች ያሉበት ከተማ ነው። 3 ወር ሙሉ ኮማ ውስጥ ያለ ምግብ ያለ ውሃ፣ ወንድሜ ተነስና ምንቴ ጋር ሻሸመኔ ሂድልኝ፣ እኔ እዛ ከሄድክ እድናለሁ። የኔ አባት ዝም ብለህ እዚህ ስፍራ ላይ ይታየኛል ባይባል ረግጠህ ትፈወሳል። እዛ ጋር አሜን ብለው ውሰድ። ዛሬ በጣም የሆነ ውስጥ የለም የሆነ ወፈር ያለ ነገር ነው የሚታየኝ። እሺ፣ 3 ወር ሙሉ የት ከተማ ነው ያለው?
ፖችስትሮማ ላይ ነው ያለው።
እሺ።
እሱ እየታከመ ያለው እንዲህ ሆኖ ጆሃንስበርግ ላይ ነው። ከዛ 3 ወር ሙሉ ኮማ ውስጥ እያለ አዎ፣ ምግብ አይበላም፣ ውሃ አይጠጣም፣ ምንም ምክንያት የለውም።
3 ወር ሙሉ ኮማ ውስጥ ነው ያለው። ጆሃንስበርግ ላይ።
በቃ ተኝቶ ነው የሚውለው፣ ተኝቶ ነው የሚያድረው። እዚህ mother father እኛ ሁሌ ነው የምናለቅሰው። እግዚአብሔር ሆይ ለምን ወሰድከው እያልን በጣም እናለቅስ ነበር። ከዛ ደግሞ ሰው በጎረቤታችን ያለው አካባቢያችን ላይ ያለው የስራቸውን እየተቀበሉ ነው፣ ሬሳው ይመጣል እያለ ሰው ሁሉ ለቅሶ አካባቢያችን ላይ ከወጣ የዳንኤል ልጅ ሞተ እየተባለ ሞተ እየተባለ 3 ወር ቆየ። በሶስተኛ ወር እዚህ መጣን። እዚህ እንደመጣን እኔ ከ mother ጋር መጣን። እንደመጣን እዛ ጋር ነበር ቁጭ ያልነው። የኔን ታናሽ ሽታ ብሎ ጠራ። ሽታ ሱቅ ነው።
የኔ ኢየሱስ። Wow!
የኔ ኢየሱስ፣ ዛሬ እግዚአብሔር ጠርቶ እግዚአብሔር ከታሰርክበት ይፈታሃል። ዛሬ ጠርቶ እግዚአብሔር ከተያዝክበት አርነት ያወጣል። በአንተ ምክንያት የታሰሩ ዘሮችን እግዚአብሔር ይፈውሳቸዋል። ዝለልና አሜን ብለው ውሰዳተ ማካሳቦ ዳቪናሞስ ሃሌሉያ። እሺ።
አንተ የምትሰራው ሱቅ ነው። ታናሽ ሽታ ነች። አባቲ ዳንኤል ነው። አያቲ እርቲሮ ነው። አጎቲ ተከተል ነው ብሎ ከተከታታይ ስድስት ሰው ጠራ። ከጠራ በኋላ እኔ ተነሳሁኝ። ስነሳ ወደዚህ ሲመጣ እኔ ምንም ማስታውሰው ነገር የለም። እያለቀስኩ እያበርኩኝ ነበር። ለምን ወንድሜ በሞት አፍ ላይ ነው ያለው።
ፍቅሩ ለአንተ ምንድን ነው?
ታላቅ ወንድሜ።
የታመመው?
አዎ።
አሁን ተፈወሰ።
አሜን። አባ ተመስገን።
ጭንቀትህ፣ ሐዘንህ እሱ አይደለም?
አዎ።
ከዚህን ሰዓት ጀምሮ እግዚአብሔር እንዲህ አለኝ፣ የቀሰረበትን የበሽታን ቀስት እግዚአብሔር ነቀልኩ አለኝ።
አሜን።
ነቀልኩ አለኝ። አይታችኋል። ገና ነው ልጁ የተነካው። ያዘው ያዘው። ይኸው ዘንድሮ ያለቀሳችሁ ሰዎች በኢየሱስም ትስቃላችሁ። ሞት አይሆንም ብሎኛል። ሞት አይሆንም ብሎኛል። እግዚአብሔር እኔ ቀድም ያለው ብሎኛል። እኔ ጣልቃ ገብቻለሁ ብሎኛል። በፍቅሬ ሕይወት ላይ የተዘረጋ ወጥመድ በትንሣኤው ጉልበት አሁን የተገለበጠ ይሆን።
አሜን። አባ ተመስገን።
የሚታመመውን የሚያስታምመው ተከተል ነው።
ተከተል ነው።
ነይ እስቲ አታልቅሽ የኔ እናት፣ ነይ ነይ፣ አይዞሽ፣ ነይ ወደዚህ ነይ እስቲ አይዞሽ። የእሷ ልጅ ነው።
አባ። አባቴ ሆይ።
እግዚአብሔር ሐዘን አይቀድማቸውም ማለት፣ ሞት አይቀድማቸውም ማለት፣ አይቀድማቸውም።
አሜን። አሜን። አሜን።
ውርደት አይቀድማቸው፣ እፍረት አይቀድማቸው።
አሜን። አሜን። የኔ አባት።
እጆቻችሁን አንዴ ዘርጉ እስቲ። የኔ አባት፣ ሁሉም ሰው መሬት ያዝልኝ።
የኔ አባት፣ የኔ አባት።
ሞት ሆይ መውጊያ የት አለ?
አባቴ አደራዬ።
ሲኦል ሆይ ድል መንሻ፣ እግዚአብሔር አሸንፏል ተብሎ እንደተጻፈ
አባቴ አደራዬ።
ሞት አሁን የተሸነፍክ ነህ።
አባቴ አደራዬ።
አሁን የተሸነፍክ ነህ። አሁን የተሸነፍክ ነህ። አሁን የተሸነፍክ ነህ።
አባቴ አደራ።
አሁን የተሸነፍክ ነህ።
አባቴ አደራ፣ አደራ፣ አደራ። አባቴ አደራዬ።
ስለዚህ ምንታ እዚህ ጋር ቃል አወጣ። ከዛ በኋላ አመሻሽ ላይ በስልክ ይጸልይለታለሁ አለ። ስልክ አወረ ምን አረግ ስልኩን በአጋጣሚ ሆስፒታል ውስጥ ገባ። በስልክ ሁለት ቃል አወጣለት፣ ትድናለህ አለው። ከዛ በኋላ ድኖ ተመላልሶ መመላለስ ጀመረ። አሁንም እያለ ያለው ከምንታ ጋር በጉባኤ ፊት በስልክ ምንታን ሰላም ይላለው። ስለዚህ ምንታ በስልክ አሁን በጉባኤ ፊት ምንታንም ሰላም ይላለው። ጉባኤውንም አሁን ወጥቶ እየተመላለሰ ነው፣ እየተራመደ ነው።
ሆስፒታል ወጥቷል።
ሱቄንም ልገባ ቃል አወጣልኝ እያለ ነው።
የኔ ኢየሱስ፣ ዛሬ እነግራችኋለሁ፣ አንድ ቃል አወጣለሁ። ሻሸመኔ ተቀምጬ በሆስፒታል ውስጥ በኮማ ተይዘው ታመው ያሉ ቤተሰቦቻችሁ መልእክት አለኝ። አዲስ አበባ ቢሆን በየትኛውም በኮሪያ በላንሴት እናገራለሁ። በጌታ በኢየሱስ ክርስቶስ ደም በዱባይ፣ በአሜሪካ፣ በካናዳ፣ በጀርመን፣ በአውስትራሊያ፣ በጣሊያን፣ በግብፅ እንዲሁም እግዚአብሔር ሆይ በኢትዮጵያ ክልል የተያዙ፣ የታመሙ፣ በሆስፒታል ውስጥ ያሉ፣ የተጨነቁ፣ ከሰው አቅም፣ ከሐኪም አቅም፣ ከሰው እውቀት በላይ የሆኑ በትንሣኤው ጉልበት አሁን የመዳን ይቀበሉት። ፈውሳቸውን ይቀበሉት። አሁን ሰላማቸውን ይቀበሉት። አሁን ጤንነታቸውን ይቀበሉት። አንድ ሰው ለእኔ ነው ያለ አሜን ይበላ። ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን። ዛሬ አንድም ሰው ከዚህ ቤት በሽታን ይዞ አይወጣም። አንድም ሰው ከዚህ ቤት ጠላት የጫነበትን የመከራን ኃይል ዛሬ ይዞ አይወጣም። የተጫነበትን ሸክም ዛሬ አንድ ሰው ከዚህ ቤት ይዞ አይወጣም። አጠገባችሁ ያለውን ሰው ምንም በሉት፣ ጊዜያትንና ዓመታትን በሉት፣ ዘመናትን በሉት፣ ያስቆጠረ ያስጨነቀ ነገር ቢኖር በሉት፣ አሁን ከዚህ ቤት አይወጣም። አሜን ብለህ ትወስዳለህ ወይ?
አቤት አቤት።
እንዴት ነው? Hello።
አሜን። ምን ሰላም ነው?
ደህና ነው ወይ?
አለው፣ ጌታ ይመስገን።
እንኳን እግዚአብሔር ረዳ። ልዘምር ተውኝ ላምልከው፣ ውለታ አለብኝ። ልዘምር ተውኝ ላመስግን ተውኝ፣ ውለታ አለብኝ። ልዘምር ተውኝ ላምልከው፣ ውለታ አለብኝ። ከሆንኩለት በላይ ምነው በሆንኩለት፣ ለማን ኢላሶባዴ ምነው በሆንኩለት፣ ሕይወቴ ያማረው እሱን ያገኘውለት፣ እሱን ያገኘውለት፣ ጌታን ያገኘውለት። አንደበቴን ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ እልልታ። ፈውስ ለዘላለም የጸና ይሁን። ፈጽሞ አርነት ውጣ። በነገር ሁሉ ክንዋኔን አግኝ። አሁን ቃል አውጥቻለሁ። የትኛው እስራት ሁሉ የተፈታ ነው። ጤንነት በኢየሱስ ስም ተመልሷል። በኢየሱስ ደም እንኳን ጌታ ረዳ።
እሺ፣ እጠብቃለሁ።
እሺ በቃ ብዙ ሰዎች ዛሬ እዚህ ቃል ይወጣል። ኮማ ላይ ያለ አውሬ ይገደላል። ልዘምር ተውኝ ላምልከው። ቀንበር ይሰበር፣ ለውጥ ይሁን፣ የዘሩ ታሪክ ይቀየር፣ ጠላትን አሳፍር፣ በነገር ሁሉ ፍሬያማ አድርገው። የትኛውም ጭጋግና ጨለማ ይገፈፍ። እጅ በላያቸው እንዳለች ትታወቅ። ስራቸውን ስራ፣ ጠላቶቻቸውን አሳፍር። ክንድ በላያቸው ትገለጥ፣ ሞገሱ ናቸው በኢየሱስ ደም። አይዞ ብድግ በል።